እንግዲህ ይህ የምታዩት እንግዲህ ሃዩንዳይ ጌቲዝ ይባላል። ሃዩንዳይ ጌቲዝ ትንሽ የቤት መኪና ናት። የእሷን ሞተር እንግዲህ ያው በእድሳት ጀምረናል። እንግዲህ main bearing እያደረግን ነው። ይሄ main bearing ይባላል፣ ወይም የ crankshaft bearing main bearing ኡ። እሺ፣ እንግዲህ አሁን main bearing ኡን የታችኛውን part የዘይቱን part አድርገናል። አሁን ደግሞ እዚህ ጋር ዘይት እናደርግበታለን። እሺ፣ እዚህ ጋር ደግሞ እንደምታዩት ደግሞ ይሄ thrust bearing ይባላል፣ ወይም በጣሊያንኛ ደግሞ ራዛሜንቶ የሚባለው ነው። ይህንን አሁን ያው ተግባሩ ምንድነው? የ crankshaft ኡ ከ body ው ጋር እንዳይጋጭ ይሄ ገድቦ ይዘዋል። ቢበላም ይሄ እንጂ crankshaft ኡና body ው አይጎዳም። ይሄ ብሮንዝ ነገር ነው። እንደ copper አይነት ነገር ነው። በብሮንዝም አለ፣ በ copper ም አለ። ይህ የምታዩት part ወደ ተሽከርካሪ part ይሄ የምታዩት፣ ይሄኛው ደግሞ ወደ ብሎኩ ነው የሚሆነው። እዚህ ጋር groove groove ያለው ወደ ተሽከርካሪ part ነው የሚሆነው።
ለሚወዱት ልጅዎ የትምህርት ቤት ክፍያ መክፈል ግድ ነው። ለጎኖ ማረፊያ ለተከራዩት ቤት የቤት ኪራይ መስጠትም የማይቀርለው ጉዳይ። ክፉን በሩቅ ያርገውና ቢታመሙ መታከምም አለብዎ። ይህንን ሁሉ ለማድረግ ደግሞ እጆ ላይ ያለው ገንዘብ በቂ አይደለም። መፍትሄ የማይገኝለት ግን አንዳችም
አሁን እዚህ ጋር
ከአንበሶቹ ጎን የተሰለፉ ምንም እንኳን
እሺ፣ እንደምታያት እንግዲህ
ለሙዚቃዊ ኢንዱስትሪ አርቀው ያሰቡ፣ የፈጠራን ዋጋ ያገናዘቡ ሰዋሰው አፕን ፈጥረው አቀረቡ። በአስተማማኝ፣ ቀላልና ምቹ ሁኔታ የቴክኖሎጂ ዘዴው ዘምኗል። ሰዋሰው የሙዚቃ መተግበሪያ የእርሱ መገልገያ ሆኗል። አዳዲስ የሙዚቃ
እንግዲህ አሁን torque ልናደርግ ነው። እንግዲህ torque ኣችን 30 ኒውተን እና ቀጥሎ ደግሞ እንደገና 60 ኒውተን። የመጀመሪያው 30 ኒውተን እንሰራለን። ከዛ ቀጥሎ ደግሞ 60 ኒውተን እንሰራለን። 40 ላይ እናደርገውና ጌች ደገፍ አድርግልኝ። አሁን check እናደርጋለን። አሁን ዞሮ ነው የሚሆነው። በጣም smooth ነው። ወደ ቀና አድርግና፣ ቀና አድርግ ወደ ላይ እና ቀረጽ ወደ ላይ ቀና አድርግና አሁን እስኪ አዎ፣ በጣም smooth ነው።
ሰባት ነው ቃል እንደዛ ነው።
ውሰድ በቃ። እሺ፣
ተወሳክ ትላለህ።
ማንን የተውሳክ?
እንጨት አለ፣ መምቻ አለ፣ እንጨት።
በዛ በኩል ሂጂና ይልኝ እንትኑ straight ነው።
የለውም።
Straight ነች አይደል እንትኗ?
Straight አደርጋለሁ ስመጣ።
እሺ።
ቀስ ቀስ፣ ቆይ ቆይ።
ትንሽ ዞር እናድርጋት። ወዴት?
ዞር ሳይሆን ይሄ ነው።
እኮ ከፍ አድርጋት፣ በሆነች ነገር ከፍ አድርጋት። ከፍ አለችልኝ። ልምታት።
ሂደው ሂድ ና።
ገባች።
እ?
ገባች አይደል?
አዎ፣ ና። አይ እንትኑ ነው።
ኧረ ምን አይመታውም እኮ፣ ገፋ እኮ ነው የማደርገው እኮ፣ ችግር የለውም።
ቢላዋ አምጣ።
እንግዲህ ይኸው ፒስተኑንም ገጣጥመን ጨርሰናል። አሁን piston ኑን connecting rod ኡን torque እናደርገዋለን። እሺ፣ አሁን ገልብጠን ገልብጣት።
ጀምረዋል።
እሺ፣ እንግዲህ አሁን torque ልናደርግ ነው። 20 torque ነው። እሺ።
አበም ያደርገዋል። ገባ እንትኑ stud ኡን። በጣም አሪፍ፣ በጣም ያሳቅቃል። በቃ አጥፋት። እንግዲህ ይኸው ፒስተኑንም ገጣጥመን ጨርሰናል። አሁን piston ኑን connecting rod ኡን torque እናደርገዋለን። እሺ፣ አሁን ገልብጠን እንገልብጣት። እሺ፣ እንግዲህ አሁን cylinder head ኡን torque ልናደርግ ነው። የመጀመሪያው 35 torque ነው። ከዛ በኋላ ደግሞ 60 ዲግሪ ያለው ያለው torque። አሁን check እናድርግ። እሺ፣ እንግዲህ አሁን timing ኡን እናያለን። እዚህ ጋር የምታዩት ይሄኛው ማለት ነው። እቺ ሸራፋዋ ቦታ ከዚች ጋር align ማድረግ አለባት። የ crankshaft ኡ timing ናት እቺ። ከዛ ወደ ላይ ደግሞ ስንወጣ ይሄ ታዩታላችሁ። ይሄ ሸራፋ ከዚህኛው ጋር፣ ይሄ ሸራፋ ና ተመልከት። ይሄ ሸራፋ ይታያል። የ camshaft ኡ ማለት ነው። ይሄ ሸራፋ ከዚህኛው ጋር ከጡቷ ጋር align ማድረግ አለበት። ይሄ የ camshaft ኡ timing ነው። የ crankshaft ኡ ደግሞ ይኸውልህ እቺ dot ትታያለች። እቺ dot ዋ፣ እቺ dot ከዚህኛዋ ጋር ወይም እቻት ልቺ ደግሞ ሸራፋዋ የተሸረፈች ሸራፋዋ ከዚች ጋር align ማድረግ አለባት። ይሄ የ crankshaft ኡ ነው timing ነው። በቃ ሁለት ነው ያላቸው። በቃ እና አሁን timing ኡ ሰርተን ጨርሰናል። እንግዲህ በቃ ቀጥሎ ደግሞ እናሳያቸዋለን። እንግዲህ አሁን ቴስታታውን ገጥመናል። አሁን ደግሞ compression ኑን check እናደርጋለን። እያንዳንዱ የ spark plug ቦታ ላይ ጨርቅ ከተናል። ይኸው ጨርቅ ከተናል። እያንዳንዱ ላይ ጨርቅ ከተናል። አራቱም ላይ አድርገናል። አሁን እያዟዟርን Compression ኑን እናያለን። ጨርቁን ይወረውረዋል። እንደሱ ቀርቷል። በቃ እንደሱ አድርገው።
እዚህ ደግሞ valve check አደርጋለሁ።
ቆይ አዎ፣ ቆይ አንዴ። አየው አሁን እንዴት compression ኑ ጥሩ እንደሆነ ተመለከታችሁ አይደለ? በቃ እንደዚህ ነው compression ኑ ቆንጆ መሆኑን የምትለኩት በ manual ማለት ነው። እንግዲህ ይኸው ገጣጥመን ጨርሰናል። እንግዲህ አሁን ሞተሯን ወስደን እንጭናታለን። ያው ሁሉም ነገር አልቋል። ያው እንደምታዩት ተገጣጥሟል። ያው ሁሉም ነገር ነው ያለቀው። አሁን ወስደን body ው ላይ እንጭነዋለን። እያንዳንዱ common rail system ኡ ሁሉም ነገር ሁሉ ተገጣጥሞ አልቋል። እንግዲህ እቺ ነች እንግዲህ መኪናዋ እቺ ነች። መኪናዋ እቺ ናት። መኪናዋ እቺ ናት። አሁን እንግዲህ እዚህ ላይ አምጥተን ነው የምንገጥመው። እንግዲህ ረጅም ጊዜ ሆኗታል እዚህ ከቆመች። እንግዲህ አስነስተን ደግሞ ድምጿን ደግሞ እናሰማቸዋለን። በኋላም ደግሞ እየነዳን እንፈትሻታለን። እሺ።
የት አለ እንትኑ? ይሄ እንትኑ የት አለ?
አለ። ቆይ ገና ነው። ቆይ ይሄ መጀመሪያ ይግባ። ይሄ እንትን ውስጥ ካልገባ ትርጉም የለውም።
ኧረ እንጨቱ አያስፈልገውም። ባዶውን
እንግዲህ ያው ጭነን ጨርሰናል። ከተወሰነ ደቂቃ በኋላ ይነሳል። ሁሉም ነገር ተጠናቆ አልቋል። በቃ እየጨራረስን ነው። ራዲያተሩ ሁሉም ነገሩ። እስቲ አስነሳው እስቲ። ባንዴ ነው ብድግ የምትለው። ባንዴ ነው ብድግ የምትለው። ድምጿ ራሱ ቆንጆ ነው በጣም። አሁን የዚህ ላይ ያለው ተቃጥሎ እስኪጠፋ ድረስ ነው። ይኸው እንግዲህ እንደምታያት እንግዲህ እየሰራች ነው ሞተሯ። በጣም በጥሩ condition እየሰራች ነው። ይኸው እንግዲህ ድምጿም ቆንጆ ነው። ሁሉም ነገሯ ቆንጆ ነው። በጣም ጥሩ condition ላይ ነው ያለችው። እስቲ አጥፋትና እስቲ አስነሳት። እስቲ አጥፋና አስነሳት። እሺ ቆይ ትንሽ ጠብቅ። አስነሳት እስቲ። አነሳሷም ሁሉ ቆንጆ ነው በጣም። ይህን ይመስላል እንግዲህ። የተቀረውን ደግሞ ወደ ውጪ ስንፈትሽ ደግሞ እናሳያችኋለን።